እንቅፋት ሬዲዮ።
ጆሮን አደናቅፎ የሚጥል አዝናኝ የሬዲዮ ፕሮግራም እንቅፋት ወዝ ወዝ።
እንቅፋት ሬዲዮ።
ምንም ማድረግ አይቻልም።
አስፋው ዱቤ የካምቦሎጆ ድምቀት። በስም የማያውቀው የለም። ዝነኛ ነው። እሱ ከሌለ ስቴዲየም አይደምቅም። ሚስማር ተራ፣ ጥላፎቅ፣ ካታንጋ፣ ክቡር ትሪቢዩን ሁሉም የእሱ ግዛቶች ነበሩ ማለት ይቀላል። የዝነኛው ቆሎ ሻጭ የአስፋው ዱቤ። አስፋው ቅቤው ወይም አስፋው ዱቤ ምንም እንኳን አንድ ተራ ሽምብራ ሻጭ ቢሆንም ስራውን አክባሪና ጨዋታ አዋቂ በመሆኑ ዛሬም ድረስ ስሙ በክብር ይነሳል። ኳስ ካለ አስፋው ዱቤ አለ። እዚህም እዚያም አስፋው አስፋው የሚሉ ብዙ ነበሩ። ስሙ በየአቅጣጫው ይጠራል። በእውነት የስቴዲየም ድምቀት ነበር ይላሉ በታታሪነቱና በቀለኝነቱ የሚያውቁት የቀድሞ የእግር ኳስ ደጋፊዎች። ሽምብራ መሸጤ ለማን ይመስልሻል? መስከረም ሲጠባ ከች ይገዛልሻል። አበተሬው ጥርስሽ ምን ሐዘን ይዞታል? ሐሩን ተከናንቦ ንጣቱ ገድሎታል እያለ እግር ኳስ ደጋፊውን እያዝናና ሲለው ከፍ ባለ ላስቲክ ሲለው በካኪ ወረቀት ያጨቀውን ሽምብራ ዱቤ እንደ ጉድ ይቸበችብ ነበር። የካምቦሎጆ ታዳሚ ስሙን ጠርቶ የማይጠግበው አስፋው ዱቤ ከአንድ እግር ኳስ ተጫዋች ያላነሰ ዝና እንደነበረው ይነገራል። የድሮ አራዳ ጥሩ ቲፎዞ ወይም ደጋፊ ለመባል አስፋው ዱቤን ማወቅ ግዴታው ነበር ያሉኝ አንድ የቀድሞ መብራት ኃይል ደጋፊም ነበሩ። ይህ ታሪኩ ሊዘከር የሚገባው የእግር ኳስ ደጋፊ ወዳጅ፣ የካምቦሎጆ ድምቀት፣ ለበርካታ ዓመታት በአዲስ አበባ ስቴዲየም በርካታ ቁጥር ያለው ተመልካች እያዝናና ብዙዎች የሽምብራ ክትፎ ብለው የሚጠሯትን ሽምብራ ዱቤ መድቦ እየሸጠ ቤተሰቡን ያስተዳድር ነበር።
ሽምብራ ዱቤ፣ ሽምብራ ዱቤ አትገኝም በዱቤ በዱቤ።
ከሰንጋተራ እስከ አምስተርዳም በተባለ ከታህሳስ ግርግር በፊት የተወለደ የአንድ የአዲስ አበባ ልጅ ግለ ታሪክ ማስታወሻ መጽሐፍ ላይ ስለ ዝነኛው ቆሎ ሻጭ አስፋው ዱቤ የሚከተለው ሰፍሯል። ከካምቦሎጆ ትዝታዎች አንዱ አስፋው የሚባለው ሽምብራ ዱቤ የሚሸጥ ሰው ነበር። አስፋው ያንን ሽምብራ ዱቤ እንዴት እንደሚሰራው አላውቅም፣ ብቻ ጣፋጭነቱ የሚረሳ አይደለም።
እሸትነቷ አልፎ ወዟ የማይቀንሰው፣ ለትንሽ ትልቁ ፍቅሯን የማትነፍገው፣ ገጽታዋ ብሩህ ገላዋ ምጥን ነው። መቼ ትረሳለች ሽምብር ተቀምሶ በጨው፣ ሽምብር ተቀምሶ በጨው። ሽምብራ ዱቤ፣ ሽምብራ ዱቤ አትገኝም በዱቤ በዱቤ።
በተመልካቹ መካከል ያንን ሽምብራ በትልልቅ እንቅብ ተሸክሞ ይሸጣል። አፉ ለአንድ አፍታም አይዘጋም። ሽምብራ ዱቤ፣ ሽምብራ ዱቤ፣ ሽምብራ ዱቤ አያምልጣችሁ፣ ሽምብራ ዱቤ እዚጋ እያለ የአፍ ማስታወቂያ ይሰራል። ቀልደኛ ስለነበረ አልፎ አልፎ ሰውን ያስቃል። ሰውም ይተነኩሰውና በሚሰጠው መልስ መልሶ ይዝናናል። አንዳንዴ ከአንድ ትሪቢዩን ወደ ሌላው ሲያቋርጥ፣ ለምሳሌ ከካታንጋ ሚስማር ተራ ወደሚባለው ሲሻገር ፖሊስ ሲከለክለው ይቆጣል፣ ይጮሃል። ሰውም አስፋውን ደግፎ ይለፍ ይለፍ ብሎ ይጮህለታል። ሆኖም አስፋው ከካታንጋ ሚስማር ተራ አልፎ ወደ ሞዳኖቫና ጥላፎቅ ተሻግሮ መሸጥ አይችልም ነበር ይላል። ታላቁ የጥበብ ሰው አርቲስት ስለሺ ደምሴ ጋሽ አበራ ሞላ
አዲስ አበባን አሏት ውይ አዲስ አበባን።
ያምራል አገሬ በሚል በ2006 ዓ.ም ለአድማጭ ባበቃው አልበም ስለ ታዋቂው የካምቦሎጆ ድምቀት ስለ አስፋው ዱቤ የሚናገርበት የአራዳ ትዝታ የሚል ታሪካዊ ሙዚቃ አለ። በዚህ ተወዳጅ ስራው የአስፋው ዱቤን ያነጋገር ለዛ ተላብሶ
አስፋው ዱቤ መጣ። የአራዳው ባላባት፣ የሚስማር ተራው ልጅ፣ የክቡር ትሪቡን የካታንጋው ጌታ፣ ያለው መዘዘ የሌለው ፈዘዘ። አስፋው ዱቤ መጣ። የአራዳው ባላባት፣ የሚስማር ተራው ልጅ፣ የክቡር ትሪቡን የከታንጋው ጌታ።
አስፋው ዱቤ ዛሬ በሕይወት የለም። ደሃ ነበረ።
ግን የብዙዎችን ፍቅር በማግኘት ሀብታም አይስተካከለውም። የሰው ሀብታም ነው። ትዝታው በበርካታ የእግር ኳስ አፍቃሪ ልብ ውስጥ እንዳይፋቅ ሆኖ ታትሟል። ዛሬም አስፋው ዱቤ ይባላል። ዕድሜ ለታማኙ የካምቦሎጆ ልጅ ይሁንና የአስፋው ዱቤ ስም ሳይነሳ ውሎ አያድርም። ቆሎ ሻጩ አስፋው ዱቤ የአዲስ አበባ ስቴዲየም ትዝታ ሆኖ ለዘላለም ይኖራል። አስፋው ዱቤ የካምቦሎጆ ድምቀት፣ እንቅፋት ሬዲዮ፣ ወዝ ወዝ አዲስ።
አስፋው ዱቤ መጣ። ያራዳው ባላባት፣ የሚስማር ተራው ልጅ፣ ክቡር ትሪቡን፣ የካታንጋው ጌታ። ያለው መዘዘ የሌለው ፈዘዘ። አስፋው ዱቤ መጣ። ያራዳው ባላባት፣ የሚስማር ተራው ልጅ፣ ክቡር ትሪቡን፣ የካታንጋው ጌታ። እነ ኳስ ፊደሉን እነ ድንጋይ ኳሱ ፈጥረው አብዶ ሰርተው ሞስሰው ሞስሰው ማኖ ካስነኩሺ። እነ ኳስ ፊደሉን እነ ድንጋይ ኳሱ ፈጥረው አብዶ ሰርተው ሞስሰው ሞስሰው ማኖ ካስነኩሺ።
Dave on the track.
እንቅፋት ሬዲዮ።
ጆሮን አደናቅፎ የሚጥል አዝናኝ የሬዲዮ ፕሮግራም እንቅፋት ወዝ ወዝ
እንቅፋት ሬዲዮ።
ምንም ማድረግ አይቻልም።
አስፋው ዱቤ የካምቦሎጆ ድምቀት። በስም የማያውቀው የለም። ዝነኛ ነው። እሱ ከሌለ ስቴዲየም አይደምቅም። ሚስማር ተራ፣ ጥላ ፎቅ፣ ካታንጋ፣ ክቡር ትሪቢዩን ሁሉም የእሱ ግዛቶች ነበሩ ማለት ይቀላል። የዝነኛው ቆሎ ሻጭ የአስፋው ዱቤ። አስፋው ቅቤው ወይም አስፋው ዱቤ ምንም እንኳን አንድ ተራ ሽምብራ ሻጭ ቢሆንም ስራውን አክባሪና ጨዋታ አዋቂ በመሆኑ ዛሬም ድረስ ስሙ በክብር ይነሳል። ኳስ ካለ አስፋው ዱቤ አለ። እዚህም እዚያም አስፋው አስፋው የሚሉ ብዙ ነበሩ። ስሙ በየአቅጣጫው ይጠራል። በእውነት የስቴዲየም ድምቀት ነበር ይላሉ በታታሪነቱና በቀለኝነቱ የሚያውቁት የቀድሞ የእግር ኳስ ደጋፊዎች። ሽምብራ መሸጤ ለማን ይመስልሻል? መስከረም ሲጠባ ከች ይገዛልሻል። አበተሬው ጥርስሽ ምን ሐዘን ይዞታል? ሐሩን ተከናንቦ ንጣቱ ገድሎታል እያለ እግር ኳስ ደጋፊውን እያዝናና ሲለው ከፍ ባለ ላስቲክ ሲለው በካኪ ወረቀት ያጨቀውን ሽምብራ ዱቤ እንደ ጉድ ይቸበችብ ነበር። የካምቦሎጆ ታዳሚ ስሙን ጠርቶ የማይጠግበው አስፋው ዱቤ ከአንድ እግር ኳስ ተጫዋች ያላነሰ ዝና እንደነበረው ይነገራል። የድሮ አራዳ ጥሩ ቲፎዞ ወይም ደጋፊ ለመባል አስፋው ዱቤን ማወቅ ግዴታው ነበር ያሉኝ አንድ የቀድሞ መብራት ኃይል ደጋፊም ነበሩ። ይህ ታሪኩ ሊዘከር የሚገባው የእግር ኳስ ደጋፊ ወዳጅ፣ የካምቦሎጆ ድምቀት፣ ለበርካታ ዓመታት በአዲስ አበባ ስቴዲየም በርካታ ቁጥር ያለው ተመልካች እያዝናና ብዙዎች የሽምብራ ክትፎ ብለው የሚጠሯትን ሽምብራ ዱቤ መድቦ እየሸጠ ቤተሰቡን ያስተዳድር ነበር።
ሽምብራ ዱቤ ሽምብራ ዱቤ አትገኝም በዱቤ በዱቤ።
ከሰንጋተራ እስከ አምስተርዳም በተባለ ከታህሳስ ግርግር በፊት የተወለደ የአንድ የአዲስ አበባ ልጅ ግለ ታሪክ ማስታወሻ መጽሐፍ ላይ ስለ ዝነኛው ቆሎ ሻጭ አስፋው ዱቤ የሚከተለው ሰፍሯል። ከካምቦሎጆ ትዝታዎች አንዱ አስፋው የሚባለው ሽምብራ ዱቤ የሚሸጥ ሰው ነበር። አስፋው ያንን ሽምብራ ዱቤ እንዴት እንደሚሰራው አላውቅም፣ ብቻ ጣፋጭነቱ የሚረሳ አይደለም።
እሸትነቷ አልፎ ወዟ የማይቀንሰው፣ ለትንሽ ትልቁ ፍቅሯን የማትነፍገው፣ ገጽታዋ ብሩህ ገላዋ ምጥን ነው። መቼ ትረሳለች ሽምብር ተቀምሶ በጨው፣ ሽምብር ተቀምሶ በጨው። ሽምብራ ዱቤ ሽምብራ ዱቤ አትገኝም በዱቤ በዱቤ።
በተመልካቹ መካከል ያንን ሽምብራ በትልልቅ እንቅብ ተሸክሞ ይሸጣል። አፉ ለአንድ አፍታም አይዘጋም። ሽምብራ ዱቤ፣ ሽምብራ ዱቤ፣ ሽምብራ ዱቤ አያመልጣችሁ፣ ሽምብራ ዱቤ እዚህ ጋ እያለ የአፍ ማስታወቂያ ይሰራል። ቀልደኛ ስለነበረ አልፎ አልፎ ሰውን ያስቃል። ሰውም ይተነኩሰውና በሚሰጠው መልስ መልሶ ይዝናናል።
አንዳንዴ ከአንድ ትሪቢዩን ወደ ሌላው ሲያቋርጥ፣ ለምሳሌ ከካታንጋ ሚስማር ተራ ወደሚባለው ሲሻገር ፖሊስ ሲከለክለው ይቆጣል፣ ይጮኻል። ሰውም አስፋውን ደግፎ ይለፍ ይለፍ ብሎ ይጮህለታል። ሆኖም አስፋው ከካታንጋ ሚስማር ተራ አልፎ ወደ ሞዳኖቫና ጥላፎቅ ተሻግሮ መሸጥ አይችልም ነበር ይላል ታላቁ የጥበብ ሰው አርቲስት ስለሺ ደምሴ ጋሽ አበራ ሞላ።
አዲስ አበባን አሏት ውይ አዲስ አበባን።
ያምራል አገሬ በሚል በ2006 ዓ.ም ለአድማጭ ባበቃው አልበም ስለ ታዋቂው የካምቦሎጆ ድምቀት ስለ አስፋው ዱቤ የሚናገርበት የአራዳ ትዝታ የሚል ታሪካዊ ሙዚቃ አለ። በዚህ ተወዳጅ ስራው የአስፋው ዱቤን ያነጋገር ለዛ ተላብሶ
አስፋው ዱቤ መጣ። የአራዳው ባላባት፣ የሚስማር ተራው ልጅ፣ የክቡር ትሪቡን፣ የካታንጋው ጌታ፣ ያለው መዘዘ የሌለው ፈዘዘ። አስፋው ዱቤ መጣ። የአራዳው ባላባት፣ የሚስማር ተራው ልጅ፣ የክቡር ትሪቡን፣ የካታንጋው ጌታ።
አስፋው ዱቤ ዛሬ በሕይወት የለም። ድሃ ነበረ፣ ግን የብዙዎችን ፍቅር በማግኘት ሀብታም አይስተካከለውም። የሰው ሀብታም ነው። ትዝታው በበርካታ የእግር ኳስ አፍቃሪ ልብ ውስጥ እንዳይፋቅ ሆኖ ታትሟል። ዛሬም አስፋው ዱቤ ይባላል። ዕድሜ ለታማኙ የካምቦሎጆ ልጅ ይሁንና የአስፋው ዱቤ ስም ሳይነሳ ውሎ አያድርም። ቆሎ ሻጩ አስፋው ዱቤ የአዲስ አበባ ስቴዲየም ትዝታ ሆኖ ለዘላለም ይኖራል። አስፋው ዱቤ የካምቦሎጆ ድምቀት፣ እንቅፋት ሬዲዮ፣ ወዝ ወዝ አዲስ።
አስፋው ዱቤ መጣ። የአራዳው ባላባት፣ የሚስማር ተራው ልጅ፣ የክቡር ትሪቡን፣ የካታንጋው ጌታ፣ ያለው መዘዘ የሌለው ፈዘዘ። አስፋው ዱቤ መጣ። የአራዳው ባላባት፣ የሚስማር ተራው ልጅ፣ የክቡር ትሪቡን፣ የካታንጋው ጌታ። እነ ኳስ ፊደሉን እነ ድንጋይ ኳሱ ፈጥረው አብዶ ሰርተው ሞስሰው ሞስሰው ማኖ ካስነኩሺ። እነ ኳስ ፊደሉን እነ ድንጋይ ኳሱ ፈጥረው አብዶ ሰርተው ሞስሰው ሞስሰው ማኖ ካስነኩሺ።